ሰላም ሰላም ውድ የቻናላችን ተከታታዮች፣ ዛሬም እንግዲህ ለእናንተ ምርጥ ምርጥ ያዝናናሉ ያልናቸውን አኒሜሽን ቀልዶች ይዘን ቀርበናል። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ የምንለቃቸውን ምርጥ ምርጥ አኒሜሽን አስቂኝ ቪዲዮዎች ማግኘት ትችላላችሁ። አሁን ወደ ቀልዶቹ እንገባለን።
እኔ የምለው ውዴ፣ የሆነ ጥያቄ ልጠይቅህ እንዴ? ምንድን ነው ፍቅሬ? ጠይቅኝ። ሳትዋሽ እስቲ ንገረኝ፣ እኔን ከማግኘት በፊት ከስንት ሴቶች ጋር ትተዋወቅ ነበር? ውዴ ምን ሆንክ? መልስልኝ እንጂ። ሰውዬ ያማል እንዴ? መልስልኝ እኮ እያልኩ ነው። ኧረ ልቁጠርበት። ደህና ዋሉ father። ይቅርታ ልጄ፣ እንተዋወቃለን እንዴ? ከዚህ በኋላማ በቃ እንደ አባቴ እኮ ኖት። ልጆትን ለጋብቻ ነበር ልጠይቅ የመጣሁት። የማንን? የኔን ልጅ? እስቲ ቁጭ በል እስቲ ልጄ፣ እስቲ ቁጭ ብለን እስቲ እናውራ። እሺ father። እኔ የምለው ታመሻለህ እንዴ? ኧረ father አመሻለሁ እራሱ አይባልም። እስከ ሌሊቱ 9 ሰዓት ብቻ ነው ማመሸው። አንተ ልጅ በቃ ወስኛለሁ፣ የኔን ልጅ ማግባት የለብህም። ግን እስቲ ታሳዝናለህ ስትታይ። እስቲ አንድ እድል ልስጥ። እስቲ እስር ቤትስ ገብተህ ታውቃለህ እንዴ? አዎ ታስሬ አውቃለሁ father። በቃ ውጣ እንግዲህ አንተ ልጅ አልፈልግህም። አንተ ልጅ ማግባት አትችልም። አረ father እሺ ይበሉኝ። እኔ እኮ ልጆትን እኮ አናግሪያት እኮ እሺ ብላኛለች። አንተ ዱርዬ፣ ለመሆኑ ግን እስር ቤት ግን በምን ምክንያት ነው ታስረ የነበረው? ሰው ገድዬ ነው father። አንተስ ልጄን ጭራሽ የምታገባ ነገር አይደለም። እንደውም ዕዳ ውስጥ ነው እንደው የምከተኝ። ለመሆኑ ግን እንዴት ግን ሰው ግን ልገድል ግን ቻልክ? የገደልኳቸው ሰውዬ እንደውም ጎረቤታችን ነበሩ። ኧረ ጉድ ነው! ጭራሽ ደግሞ ጎረቤትን ነው ደግሞ የገደልከው። ለምን ገደልከው? ቆይ ያው የገደልኳቸውማ ልጃችሁን ዳሩልኝ ስላቸው አልደርም ሲሉኝ ያው በጥይት እንግዲህ ዶሽ አረኳቸዋ። ና እስቲ ልጄ፣ እኔ እኮ እስከ ዛሬ ድረስ እኮ እንዳንተ አይነት ልጅ ነበር ለልጄ ስመኝላት የነበረው። በቃ እንግዲህ ምኞቴ ሊሳካ ነው ማለት ነው። በቃ ከነገ ጀምሮ መጋባት ትችላላችሁ ልጄ። እንዴ ጓደኛዬ፣ የፍርድ ቤቱ ጉዳይ ምን ሆነልህ? እንኳን ደስ አለ በለኝ ጓደኛዬ፣ ተሳካልኝ እኮ፣ ልጄን እኮ እኔ እኮ ወሰድኩት። ቆይ ግን ዳኛው ለሚስት ትቶ እንዴት ላንተ ሊፈርድልህ ቻለ? ዳኛው እኮ የመከላከያ ሀሳብ ካለ ሲለኝ የሚገርም ሀሳብ እኮ አቅርቤለት እኮ ነው። ምን አይነት ሀሳብ ብንነግረው ነው እንደዚህ ለሚስትህ ትቶ ለአንተ የፈረደልህ? ATM machine ላይ ካርዱን ከትቼ ገንዘቡ ሲወጣ ገንዘቡ የማን ነው ብዬው እኮ ነው። ሰላም ዶክተር። አቤት ወንድሜ፣ ምን ልርዳ? ትንሽ እኮ አሞኝ የሆነ መፍትሄ እኮ ልጠይቅ እኮ ነበር። አይዞህ፣ ምንህን ነው ያመመህ? አይ ዶክተር፣ ጠዋት ጠዋት ስነሳ ሁል ጊዜ በጣም ነው የሚያመኝ። ውይ ለዚህ ነው እንዴ? ይሄማ በጣም ቀላል እኮ ነው። የሚገርም መፍትሄ እኮ እኔ ጋር እኮ አለኝ። ምንድን ነው መፍትሄው ዶክተር? በቃ መፍትሄውማ ጠዋት ጠዋት ስትነሳ በጣም ስለሚያምህ ከዚህ በኋላ በቃ ጠዋት ጠዋት ሳይሆን ከሰዓት ከሰዓት ተነሳ።
ለዛሬ ይዘንላችሁ የነበሩት ቪዲዮዎች እነዚህን ይመስላሉ። Subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ የምንለቃቸውን ምርጥ ምርጥ አስቂኝ አኒሜሽን ቀልዶች ማግኘት ትችላላችሁ። ለዛሬ የነበረን ቪዲዮ ይህን ይመስላል። ክፉ አይንካችሁ።